ጤና ይስጥልን ውድ የቻናላችን ተከታታዮች፣ እንደምን ቆይታችኋል? የመረጃ ሰዓታችን ላይ እንገኛለን። ለዛሬም የመራረጥንላችሁም መረጃዎች ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎችና የስራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል የትግራይ ጊዜያዊ አስተዳደር አስታውቋል። ጊዜያዊ አስተዳደሩ እንግዲህ በድጋሚ መፈንቅለ መንግስት ተካሂዶብኛል ብሏል። አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ። የቀድሞዋ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ የተናገሩት ነው። ይህንንም በዝርዝር የምናየው ይሆናል። ወጣቱ ሳይጎዳ በገመድ አስረው በማውረድ በተአምር ህይወቱን ታድገዋል። የኢትዮጵያ ኤሌክትሪክ ኃይል ነው ይህን የዘገበው። ደግሞ ምንድን ነው የተፈጠረው የሚለውን የምናስቃኛችሁ ይሆናል። በቴ ምን ያህል ለህዝቡ አስፈላጊ እንደነበር በህዝቡ ሁኔታ በህዝቡ ለቅሶ ተመልክቻለሁ ያሉት የፖለቲከኛ አቶ በቴ ኡርጌሳ ባለቤት ናቸው። ከሀገርም ቤተሰቦቻቸውን ይዘው ወጥተዋል። እሱንም እናሳያቸዋለን። የቢሾፍቱ ከተማ አብዛኛው ስፍራ ለዱባይ ባለሀብቶች በሊዝ እንደተሸጠ የተነገራቸው ነዋሪዎች በአንድ ሳምንት እንዲነሱ መታዘዛቸውን ተናግረዋል። ምንድነው የተፈጠረው የሚለውንም በዝርዝር እናሳያቸዋለን። የቢሾፍቱ ከተማ አብዛኛው ስፍራ ለዱባይ ባለሀብቶች በሊዝ እንደተሸጠ የተነገራቸው ነዋሪዎች በአንድ ሳምንት እንዲነሱ መታዘዛቸውን ተናግረዋል። ከተማዋን በምስራቅ አፍሪካ የቱሪዝም ማዕከል ለማድረግ እየተሰራ ካለው ጋር በተያያዘ በርካታ የከተማዋ ቦታ ለተባበሩት አረብ ኤሚሬቶች ባለሀብቶች ሊሰጥ እንደሆነ በመጀመሪያ የተሰማው የዛሬ 2 ወር ገደማ ነበር። እስከ 80% የሚደርስ የከተማዋ ቦታ ለኤሚሬትስ ኢንቨስተሮች ሊሰጥ ነው የሚል መረጃ አለን። በዛ ላይ ትንሽ የቤት እድሳት ለማድረግ እንኳን ስንሞክር በከተማው አስተዳደር እዚህ ብዙ ስለማትቆዩ ማደስ አትችሉም እየተባለ ነው ብለው ነዋሪዎቹ በወቅቱ ለመሰረት ሚዲያ ተናግረው ነበር። ይህም በተመለከተ መሰረት ሚዲያ የቢሾፍቱ ከተማ ማዘጋጃ ቤት ኃላፊ የሆኑትን አቶ ገብሬ ዳቤን አነጋግሮ የነበረ ቢሆንም እኔ የከተማው ኢንቨስትመንት ቦርድ ውስጥ አባል ነኝ፣ ግን በዚህ ደረጃ እንዲህ አይነት ኢንቨስትመንት ይመጣል የሚል መረጃ የለኝም ብለው ተናግረው ነበር። ኃላፊው የቤት እድሳት ክልከላው ምናልባት ከተማ ውስጥ ወጥነት ያለው የቤት አሰራር እንዲሆን ከሚሰራው ስራ ጋር የተያያዘ ሊሆን እንደሚችል ገልጸው ነበር። ነዋሪዎቹ ግን ትነሳላችሁ የሚለው ቃል ከመንግስት እስካሁን ባይወጣም ወደፊት ግን ሊነሱ እንደሚችሉ ስጋታቸውን ገልጸው ነበር። አሁን በደረሰ መረጃ መሰረት ደግሞ ከ15 እና 20 ዓመት በላይ በቢሾፍቱ የኖሩ ነዋሪዎች ቦታው ለዱባይ ባለሀብት በሊዝ ተሽጧል፣ ስለዚህ በአንድ ሳምንት ውስጥ ልቀቁ ተብለናል በማለት ተናግረዋል። ይህን ተከትሎ ለገበሬ ባለይዞታዎች ካሳ መክፈል እንደተጀመረ የታወቀ ሲሆን ከፍተኛ የመንግስት ባለስልጣናት ህዝቡን ሰብስበው የአየር ካርታ ላላቸው 105 ካሬ መሬት እንደሚሰጡ ተናግረዋል። በአንድ ሳምንት ውስጥ ልቀቁ የተባሉት እነዚህ ነዋሪዎች የገበሬ ቤት የሆነውን አረንጓዴ ቀለም የሌላውን ህዝብ ደግሞ ቀይ ቀለም እየቀቡ ለይተው እንደጨረሱ ታውቋል። የኦሮሚያ ክልልም ሆነ የፌዴራሉ መንግስት እስካሁን በግልጽ ምን ያህል መሬት ለኤሚሬትስ ባለሀብቶች እንደሸጡ በይፋ አልተናገሩም። የኃይል ማስተላለፊያ መስመር ላይ የወጣ ወጣት በተአምር ህይወቱ ተርፏል። በከፍተኛ የኃይል ማስተላለፊያ መስመር ተሸካሚ የብረት ምሰሶ ላይ የወጣ ወጣት ኃይል እንዲቋረጥ ማድረጉን በኢትዮጵያ ኤሌክትሪክ ኃይል ማስተላለፊያ መስመሮችና ማከፋፈያ ጣቢያዎች ኦፕሬሽን ዘርፍ አስታውቋል። በዘርፉ የደቡብ ሁለት region እንደገለጸው ወጣቱ ትላንት ከቀኑ 8 ሰዓት ጀምሮ ከወላይታ ሶዶ ወደ ሳውላ በሚሄደው ከፍተኛ የኃይል ማስተላለፊያ መስመር ላይ ወጥቶ አልወርድም በማለቱ በደቡብ ኢትዮጵያ ክልል በሚገኙ ጎፋ ዞን፣ አሪ ዞን፣ ባስኬቶ ዞንና ኦሞ ዞን ሙሉ በሙሉ እንዲሁም ጋሞ ዞን በከፊል ከ3 ሰዓታት በላይ ኃይል ተቋርጦ ቆይቷል። በምን ምክንያት የኃይል ማስተላለፊያ መስመሩ ላይ እንደወጣ ያልታወቀ ወጣት በአካባቢው ሽማግሌዎችና የመስተዳድር አካላት ቢለመንም ለመውረድ ግን አስቸግሮ እንደነበር መምሪያው ገልጿል። የኢትዮጵያ ኤሌክትሪክ ኃይል ባለሙያዎች ኃይል በማቋረጥ ወጣቱ ሳይጎዳ በገመድ አስረው በማውረድ በተአምር ሕይወቱን ታድገዋል። የከፍተኛ ኃይል ማስተላለፊያ መስመሮች የሚያስተላልፉት የቮልቴጅ መጠን ከፍተኛ በመሆኑ ህብረተሰቡ በጥንቃቄ እንዲያደርግ መምሪያው አሳስቧል። በቴ ምን ያህል ለህዝቡ አስፈላጊ እንደነበር በህዝቡ ሁኔታ በህዝቡ ለቅሶ ተመልክቻለሁ። የፖለቲከኛ አቶ በቴ ኡርጌሳ ባለቤት የተናገሩት ነው። ከወራት በፊት መቂ ላይ በግፍ የተገደሉት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራር ፖለቲከኛው አቶ በቴ ኡርጌሳ ባለቤት ከልጆቻቸው ጋር ከሀገር ወጥተው አሜሪካ መግባታቸው ተሰምቷል። ባለቤታቸው ወይዘሮ ስንታየው አንበሴ በአጭር ቪዲዮ ባሰራጩት ቃላቸው አሁን ላይ ከልጆቻቸው ጋር አሜሪካ ሀገር እንደሚገኝ ገልጸዋል። ባለቤቴ በቴ ኡርጌሳ ከሞተ ሰባተኛ ወር ሊሞላው ነው ብለዋል። በዓለም ላይ ያላችሁ ሀዘናችንን የተካፈላችሁ የኦሮሞ community በቴ ምን ያህል ለህዝቡ አስፈላጊ እንደሆነ በሀዘናችሁ ባለው ነገር ሁሉ አይተናል ሲሉ ገልጸዋል። እሱ ካረፈበት ቀን ጀምሮ በሀዘናችን ያለቀሳችሁ፣ ከኛ ጋር ያዘናችሁ፣ በገንዘባችሁ፣ በሀሳባችሁ፣ በጸሎታችሁ የረዳችሁን እግዚአብሔር ይስጥልን እናመሰግናለንም ብለዋል። የእኛን ሰላም መሆን ለተጨነቃችሁ፣ ድምጻችን ሲጠፋ ለተጨነቃችሁ፣ ምን ሆናችሁ ነው ላላችሁን ያለንበትን ለመግለጽ ነው። አሁን ያለነው አሜሪካ ነው፣ በሰላም ደርሰናል ሲሉ ገልጸዋል። ኤምባሲዎች በጣም እናመሰግናለን። ያለንበት ቦታ ድምጻችን የጠፋባችሁ፣ ስልካችን እምቢ ያላችሁ፣ ቤታችን ድረስ ሄዳችሁ ያጣችሁን ምን ሆናችሁ ነው ላላችሁን ላደረጋችሁልን ነገር ሁሉ እናመሰግናለንም ብለዋል። በቴ ምን ያህል ለህዝቡ አስፈላጊ እንደነበር በህዝቡ ሁኔታ ለቅሶ ተመልክቻለሁ ያሉት ወይዘሮ ስንታየው እኔ እውነት ለመናገር በቴ ከሞተ በኋላ ነው ህዝቡ እንዴት በቴን ያውቅ እንደነበር የተረዳሁት። ምክንያቱም በቴን እንደዚህ አላውቀውም ነበር። እውነቱን ለመናገር ከጫፍ ጫፍ ነው ህዝቡ ያዘነው ሲሉ በእንባ ታጅበው ስሜታቸውን ገልጸዋል። እንባቸውን እያፈሰሱ የተናገሩት የበቴ ባለቤት እሱ የኢትዮጵያ ብቻ አይደለም የዓለም ሰው እንደሆነ አውቃለሁ ብለዋል። አሁንም ከጎናቸው ሆነው በብዙ ነገር እየረዷቸው ላሉ፣ በተለይ ለኦሮሞ community በውጭ ሆነው በስልክ እየደወሉ እያጽናኗቸው ላሉ፣ በጸሎታቸው በገንዘብ እየደገፏቸው ላሉ ሁሉ እግዚአብሔር ይስጥልን ሲሉ አመስግነዋል። ወይዘሮ ስንታየው አንበሴ ልጆቻቸው ደህንነታቸው የተጠበቀ ቦታ ላይ እንዳሉና ትምህርትም እንደጀመሩ ገልጸዋል። ወደፊት ጊዜው ሲደርስ ደግሞ ስላሳለፉት ነገር እንደሚገልጹ ቃል ገብተዋል። ለተደረገላቸው ነገር ሁሉ እያነቡ በልጆቻቸው ስም ምስጋና አቅርበዋል። የአምስት ልጆች አባቱ ፖለቲከኛው በቴ ኡርጌሳ ከወራት በፊት መቂ ላይ በግፍ መገደላቸው ይታወሳል። ከዛ በኋላ ማጣራት ተደርጎ ስለ ግድያው ዝርዝር ማብራሪያ ለህዝቡ ይሰጣል ተብሎ ቃል ቢገባም እስከዛሬ ስለ ግድያው ሁኔታ፣ ከግድያው ጋር በተያያዘ ተጠያቂ ስለሆነ አካል በይፋ አንድም የተባለ ነገር የለም። ፖለቲከኛ አቶ በቴ ኡርጌሳ ጉዳይ ቄሱም ዝም መጽሐፉም ዝም እንዲሉ ሆኖ ቀጥሏል ሲል ቲክቫህ ኢትዮጵያ ዘግቧል። አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ። የቀድሞዋ የኢትዮጵያ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩት። በበጎ ፍቃድ የተሰባሰቡ ሴቶችና የሴት መሪ ድርጅቶች በጋራ በመሆን በቅርቡ የስራ ዘመናቸውን ላጠናቀቁት ለቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ በሸራተን አዲስ ሆቴል ትናንት የምስጋና ፕሮግራም አዘጋጅተው ነበር። በዚሁ መርሃ ግብር አቶ አባዱላ ገመዳ፣ አምባሳደር ተሾመ ቶጋ፣ ተጽዕኖ ፈጣሪ ሰዎች፣ የሴቶች ማህበራት መሪዎችና በሌሎች የስራ ዘርፎች ላይ የተሰማሩ ጥሪ የተደረገላቸው በርካታ ሴቶች ተገኝተዋል። ፕሮግራሙ ከተዘጋጀበት ዓላማ አኳያም ለቀድሞ ፕሬዝዳንቷ በጣም ውድና ከኢትዮጵያ እንዳይወጣ የተባለለት የሀገር ቅርስ ጭምር የተቀረጸበት የስዕል ስጦታ የተበረከተላቸው ሲሆን ከሚገባው ቦታ አስቀምጠዋለሁ በማለት ስጦታውን ላበረከቱላቸው ምስጋና አቅርበዋል። በመርሃ ግብሩ ባደረጉት ንግግር ደግሞ የዛሬ 6 ዓመት ገደማ ያደረግኩት ንግግር የ15 ደቂቃ ነበር። ጥቂት ጊዜ ነው የነበረኝ ለመዘጋጀት፣ የደረሰብኝም አልገባኝም ነበር ሲሉ አስታውሰዋል። የቀድሞዋ ፕሬዝዳንቷ ሴቶች የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 30 ጊዜ ተናግሬ ነበር ያሉት ሳህለወርቅ ለራሴ አልዋሽም፣ ለሌላም አልዋሽም፣ አቅጣጫዬን አሳይቻለሁ፣ በዛ መሰረት ለመስራት ሞክሬያለሁ ሲሉም አክለዋል። በዛ መሰረት ለመስራት ሞክሬያለሁ ሲሉም አክለዋል። ተያይዘን መስራት አለብን። ጡረታ የሚባለውን ነገር አሁን ነው የጀመርኩት፣ ግን እረፍት የለም። ጡረታም ተወጥቶ እንደማይታረፍ የቀደሙኝ እያሳዩኝ ነው። ላደረጋችሁልኝ በጣም ነው የማመሰግነው ነው ያሉት የቀድሞዋ ፕሬዝዳንት። ከዚህ ቀደም የሰው ልጅ ሆዱ ሲከፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ፣ ዝምታን ነው መልሴን ሲያዜም ብለው አንድ አመት ሞከርኩ የሚል ጽሁፍ በትዊተር ገጻቸው ላይ አጋርተው ነበር። በወቅቱም ከፍተኛ መነጋገሪያ ሆኖ ነበር። ይህንን ሚስጥር አዘል የሆነ ጽሁፋቸውን በተመለከተ ግን ዛሬም የሰጡት ማብራሪያ የለም። የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የመጀመሪያዋ ሴት የኢትዮጵያ ፕሬዝዳንት ሆነው ለ6 ዓመታት አራተኛ የኢትዮጵያ ፕሬዝዳንት ሆነው ሲያገለግሉ ቆይተው የስልጣን ዘመናቸው በመጠናቀቁ ኃላፊነታቸውን ለፕሬዝዳንት አምባሳደር ታዬ አጽቀ ሥላሴ ማስረከባቸው የቅርብ ጊዜ ትውስታ ነው። ህጋዊ ያልሆነ ጉባኤ ያካሄደው ህጋዊ ያልሆነው ቡድን የሚመድባቸው አስተዳዳሪዎች እና የስራ ኃላፊዎች የሚያስተዳድሩት ሀብት የለም ሲል የትግራይ ጊዜያዊ አስተዳደር አስታውቋል። በሁለቱ መካከል ያለው ሽኩቻም እንደቀጠለ ነው። ጊዜያዊ አስተዳደሩ ይህን ያለው በፕሬዝዳንት ጽህፈት ቤት በኩል ባወጣው መግለጫ ነው። ህጋዊ ያልሆነው ቡድን ሲል የገለጸው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ግልጽ የመንግስት ግልበጣ አካሂደዋል ሲል በድጋሚ ከሷል። ህጋዊ ያልሆነው ቡድን በተለያዩ የክልሉ አካባቢዎች ህጋዊ ያልሆነ የስራ ምደባ በማካሄድ፣ የመንግስት ግልበጣ በማካሄድ፣ የቀን ተቀን ስራ የማደናቀፍ ህጋዊ ተግባሩ ቀጥሎበታል ሲል ጠቅሷል።
ህጋዊ ያልሆነ ቡድን ህጋዊ ያልሆኑ የስራ ምደባዎች በማካሄድ የጊዜያዊ አስተዳደሩ ስራዎች ከማደናቀፍ አልፎ ስራውን በሚመሩት ላይ አላስፈላጊ ጫና በመፍጠር የመንግስት ስራ እንዲቆም እያደረገ ነው ሲልም ገልጿል። በየደረጃው የሚገኙ የጊዜያዊ አስተዳደሩ መዋቅሮች በትግራይ በህጋዊ መንገድ የሚንቀሳቀሱ አካላትና ተቋማት የፌዴራል መንግስት እንዲሁም የዓለም ማህበረሰብ ህጋዊ ባልሆነው መንገድ የሚመድቡና የሚመደቡ በማንኛውም መንግስታዊ ኃላፊነት ስም እንዲንቀሳቀሱ ምንም እውቅና የሌላቸው እንደሆኑ እንዲገነዘቡ የጊዜያዊ አስተዳደሩ አመልክቷል። ህጋዊ ባልሆነው ቡድን የሚመደቡት አካላት የሚያስተዳድሩት ማንኛውም ሀብት የለም ያለ ሲሆን የጸጥታ አካላት፣ የፍትህ መዋቅርና ባንኮች ይህንኑ በመገንዘብ ህግ እንዲያስፈጽሙ ሲል አስገንዝቧል። ቲክቫህ ኢትዮጵያ የመቀለ ቤተሰብ ከታማኝ ምንጮች ባገኘው መረጃ ጊዜያዊ አስተዳደሩ ህጋዊ ያልሆነ ቡድን ሲል በፈረጀው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የተመደቡ የአስተዳደር አካላት ስም ጠቅሶ ማንኛውም የመንግስት ገንዘብ እንዳያንቀሳቅሱ የሚያግድ ደብዳቤ ወደ ባንኮች ጽፏል። ውድ የቻናላችን ተከታታዮች ለዛሬ የመረጃ ሰዓታችን ላይ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ ይሁንላችሁ።